በዓል አከባበር በርካታ መገለጫዎች ያሉ ሲሆን፣ በዓሉ በሚከበርበት ቦታ ሲኬድ ሴቶች ከፊት የሚጓዙበት ስርዓት ከሴቶቹ መገለጫዎች መካከል ይጠቀሳል። ወደ ወንዝ ወይንም ሐይቅ ሲኬድ እርጥብ ሳር በመያዝ መሬዮ መሬዮ እያሉ ፈጣሪያቸውን እያመሰገኑ ይሄዳሉ። የተጣሉ ሰዎች በዓሉ በሚከበርበት ቦታ ከመሄዳቸው በፊት ቀደም ብለው እርቅ በማውረድ የሚታደሙበት ነው። ሁሉን አድራጊ የሆነውን የፈጣሪያቸውን ኃይል የሚገልጹበትና የሚያወድሱበት የመልክዓ ኢሬቻ በዓል የመስቀል በዓል ካለፈ በኋላ በጸደይ ወቅት ይከበራል። የክረምት ወራት ጭጋግ፣ ረግረግ፣ ዝናብ አልፎ ወንዙ ጎድሎ ሰዎች የሚገናኙበት ወቅት በመሆኑ ለዚህም ሰዎች ምስጋና ያቀርባሉ። ሀሳባቸውን ያጋሩት ሀደ ስንቄ አጸዱ ቶላ የኢሬቻ በዓል አከባበር ላይ ሰላምን የሚያወርዱና እርቅ እንዲመጣ የሚለምኑ ሀደ ስንቄዎች ከአባ ገዳዎች ፊት በመሄድ ወደ መልክዓ የሚደረገውን ጉዞ የሚመሩ መሆኑን ይናገራሉ። በመሆኑም በገዳ ስርዓት የሴቶች እኩልነትና ክብር በተግባር የሚገለጽበት አንዱ ማሳያ መሆኑን ተናግረዋል።
ሀደ ሲንቄዎች ደግሞ ከአባ ገዳ ፊት ነው የምንመራ የምንሄደው። ይሄ የሆነበት ምክንያቱ የሰላም እናቶች ስለሆን ነው። የሰላም እናት፣ የሰላም አምባሳደር ስለሆን ነው። ሀደ ሲንቄ ሌላ ነገር የለባትም። እርቅ ነው፣ ሰላምን ነው። ህዝብ አገር እንዲስማማ፣ አብሮ እንዲኖር፣ አንድ እንዲሆን፣ አብሮ ስኖር ነው አገርም ሰላም የሚሆነው። ሰላም ከሌለ መኖርም አይቻልም። ስለዚህ ሀደ ሲንቄ የሰላም እናት ናት፣ የሰላም አምባሳደር ናት። ባህላችን ሀደ ሲንቄዎችን እናቶችን አክባሪ፣ በጣም አክባሪ ስለሆነ ነው ከአባ ገዳ ፊት እኛ የምንመራ።
የኢሬቻ በዓል በሚከበርበት ቦታ ላይ በንጹህ ልብ ምስጋና ይቀርባል፣ ምሕረትም ይለመናል ያሉት ሀደ ስንቄ አጸዱ በዚህም የፈጣሪ ስጦታ የሆነውን እርጥብ ሳር በመያዝ ወደ ወንዝ የሚካሄድ መሆኑን ያስረዳሉ።
መልካ ስንወርድ ደግሞ ሲንቄ ነው የምንይዘው፣ ሳር ነው የምንይዘው፣ ለምለም ሳር ነው የምንይዘው። ይሄ ማለት የሰላም መገለጫ ነው። ነጭ ልብስ ነው ለብሰን የምንሄደው፣ ሌላ የምንይዘው ነገር የለም። ጮጮ እንይዛለን፣ በጮጮዋ ወተት እንይዛለን። ወተቱ ለደከመው ሰው፣ ለጠማው ሰው፣ ለደከመው ሰው ነው የምናጠጣ።
በበዓሉ አከባበር ለውሃማ አካላት ምስጋና ለማቅረብ የተመረጠበት ምክንያት ውሃ ለሁሉም ነገር ጠቃሚ ሕይወት በመሆኑ ነው ይላሉ። በመሆኑም በጸደይ ወቅት ወደ ውሃማ አካላት በመሄድ ለፈጣሪ ምስጋና የሚቀርብ መሆኑን ተናግረዋል።
ውሃ ሰላም ነው። ውሃ ላይ ምን አለ? ውሃ እኮ የምንበላውን እህል ያበቅላል። ውሃ ሳር ያበቅላል። ውሃ ከፍት ይጠጣል። ህይወት ነው። ውሃ ማለት ህይወት ነው እና አሁን ክረምት ጨለማ ነው። ወንዝ ይዘጋል። ዘመድ አዝማድ ሊገናኝ አይችልም። ዘመድ አዝማድ የምንገናኝበትና ፈጣሪውን የሚያመሰግንበት ነው። ሌላ ነገር የለውም። አምላኩን ፈጣሪውን የሚያመሰግንበት፣ ከክረምት ወደ ብርሃን አወጣህን፣ ብርሃኑንም የሰላም ብርሃን አርግልን፣ የዘራነውንም በሰላም መግበን፣ አገራችንን ሰላም አርግልን ብለን ሁሉም ጸሎት የሚያደርስበትና በማወቅ ባለማወቅ ለሰራነውም ስህተት ፈጣሪ አንተ ይቅር ባይ ንጉስ ነህና ይቅር በለን ብለን የምንጸልይበት የምንለምንበት ቦታ ነው እንጂ።
የኢሬቻ በዓል የሰላም፣ የአንድነት፣ የፍቅርና የአብሮነት መሆኑን ደግሞ አቶ ቁፋ ጉቤ ይናገራሉ።
የኢሬቻ በዓል ሲጀመር የሰላም በዓል ነው፣ የአንድነት በዓል ነው፣ የመቻቻል በዓል ነው፣ የእኩልነት በዓል ነው። ሁሉ ብሔሮች ብሔረሰቦች ተገናኝቶ በፍቅር በሰላም የሚያከብሩበት በዓል ነው። ጥላቻውን የምናስወግድበት፣ አንድነታችን የምናጠናክርበት፣ ሁሉ ሰው እርጥብ ሳሩን ይዞ ወንዝ የሚወርድበት፣ በዛን ጊዜ እንኳን ከጨለማ ወደ ብርሃን አወጣኝ፣ እንኳን ከክረምት ወደ በጋ አሸጋገርከኝ ብሎ የኦሮሞ ሕዝብ ለፈጣሪ ምስጋና የሚያቀርብበትና አንድነቱን የሚያጠናክርበት፣ ሰላሙን የሚጠብቅበት፣ ከሁሉ ብሔሮች ብሔረሰቦች እኩልነት፣ አንድነት የምንኖርበት ትልቅ በዓል ነው።
ኢሬቻ ኢትዮጵያ በዓለም የማይዳሰስ ቅርስ ካስመዘገበቻቸው መካከል የገዳ ስርዓት አካል መሆኑ ይታወቃል።